አስገራሚና ልብ የሚነኩ ታሪኮችን ይዘን መጥተናል። ሰላም YouTube channel ተከታዮቻችን፣ እንኳን ወደ የዓለም ድንቆች YouTube channel በሰላም መጣችሁ። ዛሬ በዓለማችን ላይ ስለነበሩ ታላላቅ የደግነት ተምሳሌት ሰዎች እና ስለሰሯቸው መልካም ድርጊቶች እንቃኛለን። አንደኛ፣ ማዘር ትሬዛ። ማዘር ትሬዛ የኖቤል የሰላም ሽልማት ተሸላሚ ስትሆን መላ ሕይወቷን ለድሆች፣ ለታመሙና ፍቅር ለተራቡ ሰዎች ሰጥታለች። በህንድ ካልካታ ከተማ የጀመረችው Missionaries of Charity የተሰኘው ድርጅቷ እስከ ዛሬ ድረስ በሚሊዮን የሚቆጠሩ ሰዎች መጠለያና እንክብካቤ እየሰጠ ይገኛል። የእሷ ደግነት፣ ርህራሄና ከራስ ወዳድነት ነፃ የሆነ ፍቅር የዓለምን ሕዝብ ልብ የነካ ነው። ሁለተኛ፣ ማህተመ ጋንዲ። ጋንዲ የህንድ የነጻነት ታጋይ ሲሆን በዓለም ላይ ለመጀመሪያ ጊዜ አለአመጽ የሰላም ትግል የሚለውን መንገድ በመከተል የሀገሩን ነጻነት አስገኝቷል። በብዙ ፈተናዎችና መከራዎች ውስጥ እያለ እንኳ ሁልጊዜም ሰላምንና ፍቅርን ይሰብክ ነበር። የእሱን የደግነት ፍልስፍና በብዙ መሪዎች ላይ ተጽዕኖ አሳድሯል። ሶስተኛ፣ ኔልሰን ማንዴላ። ማንዴላ የደቡብ አፍሪካ የቀድሞ ፕሬዝዳንት ሲሆን ሕይወቱን ሙሉ በዘረኝነት ላይ በመታገል አሳልፏል። ለ27 ዓመታት በእስር ቤት ከቆየ በኋላ ከእስር ሲፈታ እንኳን የበቀል እርምጃ ከመውሰድ ይልቅ የሰላምና የይቅርታ መንገድን መርጧል። በጨለማ ጊዜ ውስጥም እንኳ ቢሆን በሰው ልጅ ውስጥ ያለው ደግነት፣ ተስፋና ብሩህነት ምን ያህል ጠንካራ እንደሆነ ያሳያል። እሱ ያሳየው ታላቅ የደግነትና ይቅር ባይነት የደቡብ አፍሪካን ሕዝብ አንድ በማድረግ ለሰላም እንድትበቃ አድርጓታል። አራተኛ፣ አና ፍራንክ። አና ፍራንክ በሁለተኛው የዓለም ጦርነት ወቅት ስለ አይሁዳውያን ስደት የጻፈችው ታዳጊ ልጅ ነበረች። እሷና ቤተሰቦቿ ለ2 ዓመታት ያህል በተደበቁበት ወቅት የጻፈችው ማስታወሻ ደብተር በጨለማ ጊዜ ውስጥም እንኳ ቢሆን በሰው ልጅ ውስጥ ያለው ደግነት፣ ተስፋና ብሩህነት ምን ያህል ጠንካራ እንደሆነ ያሳያል። እሷ የጻፈቻቸው ቃላት በሚሊዮኖች ለሚቆጠሩ ሰዎች አነሳሽ ናቸው። ዋናው የምትታወቅበት ጽሑፍም የአና ማስታወሻ በሚለው ነው። አምስተኛ፣ ኦስካር ሽንድለር። ኦስካር ሽንድለር በሁለተኛው የዓለም ጦርነት ወቅት የኖረ የጀርመን ነጋዴ ነው። በመጀመሪያ የናዚ ፓርቲ አባል ቢሆንም በኋላ ላይ ግን ከ1200 በላይ አይሁዳውያንን ከሆሎኮስት ጭፍጨፋ ለማዳን የራሱን ሕይወት አደጋ ላይ ጥሏል። የሱ ደግነትና ጀግንነት የሚታወሰው በሚያድናቸው አይሁዳውያን ዝርዝር አማካኝነት ነው። እነዚህ ሰዎች በፈጸሟቸው መልካም ድርጊቶች ለዘላለም የደግነትና የፍቅር ተምሳሌት ሆነው ይኖራሉ። ለዛሬ ዝግጅታችን ይህን ይመስል ነበር። በሌላ ጊዜ በአዲስና አስደናቂ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን። ሰላም ሁኑ።